ኢትዮጵያ የትናንት ገጽታዋን ለመቀየር እየሰራች ነው። በድህነትና በችግር ብቻ ተለይቶ የቆየውን የኢትዮጵያ መልክ የመቀየሩ ተግባር ግን ጠንካራ ስራና የጋራ ርብርብ ይጠይቃል። መንግስት ይህንኑ ለይቶ ኢትዮጵያ መበልጸግ አለባት በሚል ትልቅ ራዕይ ይዞ እየሰራ ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ባለፉት ጥቂት ዓመታትም ያየናቸው ተግባራት ኢትዮጵያ መበልጸግ ትችላለች እንድንል አስረጂ ናቸው ብለዋል።
ኢትዮጵያ መበልጸግ አለባት ስንል ዝም ብለን ለማለት እና ለመፎከር ሳይሆን በእርግጥም መበልጸግ ስለምትችል ነው። በሁለት ምክንያቶች፣ አንደኛው ማድረግ ስለምንችል ነው፣ አቅም ስላለን ነው። እነዚህን ማድረግ የምንችልባቸውን ኢትዮጵያን ማሳደግ እንደምንችል እና ወደ ብልጽግና ማማ ማቆናጠጥ እንደምንችል ከአፍሪካ ቀዳሚ ካላቸው የኢኮኖሚ ሀገራት ተርታ እንድትሰለፍ ለማድረግ ስናስብና ስናቅድ ዝም ብለን ለፉከራ ሳይሆን ማድረግ እንደምንችል ሰርተን ስላሳየን ነው።
መለወጥ የፈለገ ሁሉ መሰረታዊ የሚላቸው ግብዓቶች አሉን የሚሉት ምክትል ጠቅላይ ሚኒስትሩ፣ ይህንን መጠቀም የግድ እንደሚልም ነው የሚናገሩት። በበጋ ስንዴ፣ በሩዝ ልማት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በኢትዮጵያ ታምርትና ሌሎችም የተገኙ ውጤቶችንም ለዚሁ አስረጂ አድርገው ጠቅሰዋል። ኢትዮጵያ ከአፍሪካ ቀዳሚ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የሚያስችላትን ጉዞ በአግባቡ እየከወነችም ነው ብለዋል። በዚህ ዓመት ኢትዮጵያ ከዓለም 57ኛ፣ ከአፍሪካ አምስተኛ እንዲሁም ከምስራቅ አፍሪካ ቀዳሚ የኢኮኖሚ ባለቤት መሆኗን የዓለም አቀፍ ተቋማት ማረጋገጣቸውን ጠቅሰው አንስተዋል። በድል የመርካትና የመጠበቅ ችግርን በመቅረፍ በሁሉም መስክ ቀጣይነት ያለው ድል ማስቀጠል ቁልፉ ነገር ነው። ይህ በመትጋት ሊታገዝም ይገባል ብለዋል።
የሀብት ችግር የለብንም። ተፈጥሮ ሀብት ብንል፣ የሰው ሀብት ብንል እና ሌሎች ቁሳዊ ሀብቶችን ብናነሳ የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት ኢትዮጵያ። ድህነት፣ ኋላቀርነት፣ ረሃብ፣ ርዛት እና እንዲሁም የሰላም ችግር አይመጥናትም በሚል መስራት ያስፈልጋል።
የ2016 የ10 ወራት ዋና ዋና የኢኮኖሚ አፈጻጸም ሪፖርት እንደሚያሳየው በበጀት ዓመቱ የታቀደውን አጠቃላይ ኢኮኖሚ እድገት ማስመዝገብ እንደሚቻል አመላካች ውጤቶች አሉ። ለዚህም በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተሻለ ውጤት መመዝገቡ ለዚህ ማሳያ ነው። የሀገርን ትልም ለማሳካት፣ ምርታማነትን ለማሳደግና የለውጥ ስራዎችን ለማስቀጠል የሲቪል ሰርቪስ ሪፎርምን በሁሉም ተቋማት መተግበርና ሰላም ማጽናት ቀጣይ መንግስት ትኩረቶች እንደሆኑ ምክትል ጠቅላይ ሚኒስትሩ ተናግረዋል።
ሲቪል ሰርቪስ ሪፎርም በጣም ትልቅ ትኩረት የምንሰጠው ነው። እንግዲህ DEI model ነው የምንከተል። አንዱ delivery ነው። አገልግሎታችንን ማድረስ፣ ፈጥነን በተቀላጠፈ ሁኔታ መስጠት ያስፈልጋል። ሁለተኛው equity የምንለው ነው። ፍትሐዊ አገልግሎት የመስጠት፣ ሀብታምና ድሃ የማይለይ፣ ሌሎች በሃይማኖት፣ በብሔር፣ በተለያዩ ምክንያቶች discriminate የማይደረግ የአገልግሎት አሰጣጥ እና ፍትሐዊ የሆነ ማድረግ ነው። ሌላው inclusive የሆነ፣ አካታች የሆነ፣ የሲቪል ሰርቪሳችን አካታች የሆነ፣ ኢትዮጵያን የሚመስል፣ ከሁሉም ብሔር ብሔረሰብ የተውጣጣ እንዲሆን ማድረግ ያስፈልጋል ነው። እነዚህን መፈጸም ያስፈልጋል።